ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአዳዲስ በአጫጭር ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ መረጃዎችን የማካፍላችሁ ይሆናል። ከጦር ግንባር በርከት ያሉ መረጃዎች ተሰምተዋል። በራያ ግንባርም አስደሳች ነገር ተሰምቷል። እንዲሁ በህወሓት ጉዳይ መከላከያ ሰራዊት በይፋ ተናግሯል። ምን አለ መከላከያ ሰራዊት የሚለውን እና ከግንባር የተሰሙ በርከት ያሉ መረጃዎችን አስከታትዬ የማካፍላችሁ ይሆናል። ለቻናል አዲስ የሆናችሁ አሁኑኑ subscribe ማድረጋችሁ እንዳትረሱ። እንዲሁም ቪዲዮ በለቀቁ ሰዓት እየመጣችሁ like፣ comment እና share እያደረጋችሁ የምታበረታቱ አሁንም የተለመደውን ተግባራችሁን እንድትፈጽሙ በትህትና እጠይቃለሁኝ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በራያ ግንባር በጀግናው ጥምር ጦር ጎብዬ ከተማ ከጠላት ነጻ ወጥታለች። የህወሓት ኃይሎችም በወረራ የያዙትን አካባቢ የጥምር ጦሩን ምት መቋቋም አቅቷቸው ወደኋላ በማፈግፈግ ላይ ይገኛሉ። ከጎብዬ ቀጥላ በጥምር ጦሩ ሮቢትም ነጻ ወጥታለች። ንጋት 11 ሰዓት አካባቢ በጀመረው የራያ ግንባር ጦርነት የመከላከያን፣ የአማራ ልዩ ኃይልንና የአማራ ፋኖን ክፉኛ ምት መቋቋም ያልቻለው የህወሓት ቡድን በጎብዬ ተራራ እግር አውጭኝ እያለ ወደ መጣበት እየፈረጠጠ መሆኑ ተሰምቷል። ጎብዬ ተራራ ላይ አይቀጡ ቅጣት የተቀጣው ህወሓት በሮቢት አካባቢም ተደግሟል። ጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይልና የወሎ ፋኖ እንዲሁም የምስራቅ አማራ ፋኖ ጎብዬንና ሮቢትን በቁጥጥር ስር አውለዋል። የጄኔራል ሐሰን ከረሙ ጦር ጠላትን ጉሮሮ ለጉሮሮ እየተናነቀ ጠላትን ሲወቃ ውሏል። የምስራቅ አማራ ፋኖ፣ ቤተ አማራ ፋኖ፣ ልዩ ኃይሉ፣ መከላከያው ያደረገው ተጋድሎ አስደማሚ ነበር ብለዋል የመረጃ ምንጮችም። ዛሬ በራያ ግንባር ከጠዋት ጀምሮ በአረብት አረፋ ጊዮርጊስ አካባቢ ድሮኗ ስራዋን ስትሰራ ውላለች። እጅግ አመርቂ ድሎችንም አስመዝግባለች። ጠላት ወደ ተመኘው እየተሸኘ ነው። ወደ ራያ ምድር እየተግተለተለ የገባው የህወሓት አሸባሪ ወራሪ መንጋ ያሰበውን እቅድ ሳይፈጽም ወልዲያንም እንደናፈቃት ባይበገሬው የኢትዮጵያ መከላከያ ሰራዊትና ልዩ ኃይል እንዲሁም ፋኖ ጥምር ጦሩ በተቀናጀ ፍጥነት ቤርሙዳ ትሪያንግል ውስጥ አስገብተው ወደ ሲኦል በርካታውን ሸኝተውታል። በዋግ ኮረም ግንባር ህዝቡን ለመዝረፍ በመልሶ ማጥቃት የተሰባሰበው የአሸባሪው ትህነግ ወራሪ ቡድን ከነሙሉ ትጥቁ በወሳኝ ገዢ ቦታ ዛታ ተሰባስቦ እያለ በተወሰደው መብረቃዊ ጥቃት ባለበት ወደ አፈርነት ተቀይሯል። ከድሉ መባቻ የደረስን ይመስላል። ዙሪያውን በተቀጣጣይ ፌንጅ፣ በጠላት ታንክና ከባድ የኮንክሪት ምሽጎች የተጣጠረው የደደቢት ተራራ በጀግኖቻችን እጅ አስደናቂ ተጋድሎ ድርምስምስ ወጥቶ በወገን ቁጥጥር ስር ውስጥ ገብቷል። የአሸባሪው ህወሓት አመራሮች በቀበሮ ጉድጓዳቸው ሸምቀው የጠላትን የከባድ መሳሪያ ድምፅ እየሰሙ በፍርሃት ልባቸው እየራደ ነው። ወደ ላይ ወደ ታች ቢያማትሩም፣ ድርድር ሰላምን ቢደሰኩሩም፣ ድረሱልኝ እያሉ የሙት ሞቱን ቢያንቋርሩም በጥምር ኃይላችን ጭብጥ ውስጥ መግባታቸው አይቀሬ ሆኗል። ህወሓት እየሸሹ ወደ ኋላ የሚመለሱ ታጣቂዎቹን በመረሸን ላይ የሚገኝ መሆኑ ተሰማም። ለአብነትም በምዕራብ ግንባር ማይጠብሪ የሚገኝ የጠላት አመራር ውጊያ ሸሽቶ ወደ ኋላ የሚወጣ ታጣቂ እየበዛ በመሆኑ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየወጣ በመሆኑ ተኩሳችሁ ግደሉት የሚል አቅጣጫ በመስጠቱ በርካታ ታጣቂዎች እየተረሸኑ መሆናቸውን፣ በተመሳሳይ መልኩም ከሰቆጣ መስመር ከፍተኛ ጉዳት አስተናግዶ እየወጣ የሚገኘው ታጣቂ ተበትኖ በአለማጣ በኩል ወደ መቀሌም ለመሸሽ መፈርጠጡን ተከትሎም አለማጣ ላይ ሌሎችን ለማስተማር በሚል ከ200 በላይ ታጣቂዎች ረሽኗል ነው የተባለው። በሁመራ በአንከር ግንባር እጅ የሚሰጡ በዝተዋል። ተበትነው ወደ ሱዳን የሸሹት ደግሞ እንደገና ለመደራጀት እንቅስቃሴ ጀምረዋል። በሰቆጣ ግንባር እጅ የሰጡ 430 ደርሰዋል። ሽሬ ዙሪያ እየተደረገ ባለው ውጊያ በህወሓት የስልጣን ዘመን የ VIP አዛዥ የነበረው ወዲ ኮበል ዛሬ መገደሉ ታውቋል። ወደ ቆላ ተንቤን ለመደበቅ የተንቀሳቀሰው ከፍተኛ እግረኛ ሜካናይዝድ ጦር ቀድሞ ቦታውን በያዘው ጥምር ጦሩ እየተመታ ሲሆን አየር ኃይሉም በድሮን በጀት የታገዘ ድብደባ አድርገዋል። ህወሓት ደደቢት ላይ በብዙ ፌንጆች አጥሮት የነበረው ምሽግ ዛሬ ተሰብሯል።
የደደቢት ተራሮች ለጥምር ጦሩ እጃቸውን እየሰጡ ይገኛሉ። ህወሓት በመቀሌና አካባቢው የሰዓት እላፊ ገደብ ጥሏል። ከጥበቃ ኃይሎች በስተቀር ማንኛውም ሰው ከ12 ሰዓት በኋላ ከቤት መውጣት አይችልም። እርዳታ ማከፋፈያ የነበሩ በከተማው ውስጥ ተተክለው የቆዩ በርካታ ድንኳኖች ምክንያቱ ባልታወቀ ሁኔታ ዛሬ ሲፈርሱ ውለዋል። ወልዲያ በደስታ ተኩስ እየተናወጠች ነው። በዚህ ሰዓት ጥምር ጦሩ በዛሬው ውሎ ጎብዬና ቀጥላ የምትገኘውን ሮቢትን ነፃ ማውጣቱን ተከትሎ ወልዲያ በደስታ ተኩስ ተንጣለች። መከላከያ ሰራዊት በይፋዊ ማህበራዊ ገጹ ላይም እንዲህ ብሏል። ጦርነት ባህላዊ ጨዋታችን ነው። ጀግንነት ሌላው መጠሪያ ስማችን ነው። እኛ ለመግዛት እንጂ ለመገዛት፣ ለማዘዝ እንጂ ለመታዘዝ አልተፈጠርንም። ኢትዮጵያዊ መሆናችን የሚጸናው እኛ አዛዥ ሌላኛው ታዛዥ፣ እኛ ገዢ ሌላኛው ተገዢ ሲሆን ብቻ ነው። ከዚህ አቋማችን ሰማይ ዝቅ ምድር ከፍ ቢል ንቅንቅ አንልም። ያ ካልሆነ ኢትዮጵያ የምትባል ሀገር አትኖርም፣ ትበተናለች እንጂ ለትውልድ አትሻገርም ያለው የአሸባሪው የህወሓት ቡድን ሶስተኛ ጊዜ በሁሉም አቅጣጫዎች ወረራ ጀምሯል ብሏል። መከላከያም ህዝባዊ ማዕበል በሚል ኋላ ቀር ዘይቤ የሚያሰልፉት የትግራይ ህዝብ ለከፍተኛ እልቂት የሚያበቃ ስልት እየተጠቀሙ ነው። በቡድኑ ጭካኔ በመማረር ሆ ብሎ መነሳት ከራሱ ላይ ማሽቀንጠር ያለበት ራሱ የትግራይ ህዝብ ነው። የሽብር ቡድኑ ከትጥቅ ትግል ጊዜ ጀምሮ በትግራይ ህዝብ የመጣን እርዳታ እየሸጠ መሳሪያ እየገዛ ልጆቹን ለጦርነት ሲገብር መቆየቱ በቃ ሊል ይገባል። ቡድኑ ስልጣን ሲይዝ ዞር ብሎ ያላየው ዘርፎ ራሱን በዙሪያ ያለውን ወገኑን ብቻ ከበርቴ ያደረገው የኢትዮጵያ ህዝብ በቃኝ ብሎ ሲያባረረው ተመልሶ በጉያው ለዕድሜ ማራዘሚያ ጋሻና መከታ ያደረገውና አሁንም እርዳታውን እየቀማ የሌብነትና ጭካኔ ታሪኩን እየደገመ ነው። የትግራይ ህዝብ ጦርነት ባህላዊ ጨዋታ ነው ብሎ በሞቱና በእልቂቱ ሲሳለቅ ከኛ በላይ የገባችሁ ከነቤተሰቦቻችሁ ለምን በጨዋታ ሜዳው አትገኝም? ጦርነት ከማንም በላይ ስለምናውቀው ጨዋታ ሆኖ አያውቅምና ለቀቅ አድርጉኝ፣ ከወንድም የኢትዮጵያ ህዝብ ጋር እጣ ፈንታዬን ልወስን ማለት ያለበት የትግራይ ህዝብ ነው ብሏል መከላከያ። በተንኮል ተጸንሶ በተንኮል ተወልዶ አድጎ ያረጀው በስተርጅናም ከዚሁ ተግባሩ መላቀቅ ያቃተው አሸባሪው የህወሓት ቡድን ተወረርኩ ሲል መውረሩን፣ ድል አደረግኩ ሲል እየተመታ መሆኑን በአጠቃላይ ፕሮፓጋንዳው በተቃራኒው መረዳት የጀመሩ ጥቂቶች አይደሉም ብሏል መከላከያም። ተወረርኩ ባለበት ሰዓት እንደለመደው ወረራ መፈጸሙ በድርጊቱም ከምዕራባውያን የገፋ ነቀፋ አለማስተናገዱ ከድሮ ጀምሮ በለመዳት መንገድ መጓዝ መምረጡ እኛ በቅርቡ ለምናውቀው ብዙም አስገራሚ ባይሆንም አሁንስ አልበዛም እንዴ የሚለው ግን የበርካቶች ጥያቄ ሆኗል። በታሪክ አጋጣሚ አሸባሪው በሀገራችን ላይ የፈጸመውን ወረራ ለመመከት መልሶ በማጥቃት የእሱንና የኋላ ሆኖ የሚጋልቡትን የቅርብና የሩቅ ታሪካዊ ጠላቶቻችንን ፍላጎት ለማስቀረት ሰራዊታችንን የሚያደርገውን ተጋድሎ ለመመዝገብ ተሰማርተን ነበር። ሰራዊታችን በዘመናዊ አስተሳሰብ የተገነባ፣ በስርዓትና በደንብ የሚመራ፣ የበላይ አካላት ትዕዛዝ የሚያከብሩ በመሆናቸው እንጂ ወያኔ ሊያራክሳት ሞክሮ ያልተሳካለት ታላቅ ሀገር ላይ ለሶስተኛ ጊዜ ወረራ እስከሚፈጽም ባልጠበቁ ነበር። ሰራዊቱ ለሰላም አማራጮች ቅድሚያ መስጠቱ፣ በተደጋጋሚ ጦርነት የሚያስቀሩ መንገዶች መክፈቱ ለትግራይ ሕዝብ ጭምር ኃላፊነት ስለሚሰማው መሆኑ ይገነዘባል። ከእልቂት ውድመት ጉዳት እንጂ ጥቅም እንደሌለው ይረዳል። ግን ደግሞ ሰሜን ዕዝ ከኋላ በመውጋት ቀጥሎም በአማራና በአፋር ሕዝቦች ላይ ወረራ ፈጽሞ ያደረሰው ከፍተኛ ውድመትና ጭካኔ ያንገበግበዋል። ይህ የህዝብ ልጅ አሸባሪው በህዝቡ ላይ የፈጸመውን ጭካኔን ተከትሎ ከሆዱ ያልወጣ ቁጭት፣ ንዴት አለበት። እብሪተኛው ሰይጣናዊ ህልሙ ይሳካልኛል ብሎ ደጋግሞ ጥቃት የጀመረው በዚሁ ስሜት ላይ ያለ የኢትዮጵያ መከላከያ ሰራዊትን ነው። ሰራዊታችን የመከላከያ ግዳጅ ሲሰጠው በከፍተኛ ሀገራዊ ፍቅር፣ ወታደራዊ ብቃት፣ ጽናት፣ ጀግንነት ተፋልሞ ወደ ጸረ ማጥቃት ለመሸጋገር 24 ሰዓት አልፈጀበትም። ይዞት የመጣው ጀሌ ገሚሱ ተደምስሶ፣ የተማረከው ተማርኮ፣ የቆሰለው ቆስሎ፣ የቀረው ፈርጥጧል። ወያኔ የኢትዮጵያ መከላከያ ሰራዊት አሁናዊ አቋም አልገባውም። ወታደራዊ ቁመናው ከመቼውም ጊዜ በላይ ተስተካክሏል። ለማንኛውም ውጊያችን በአካልና በስነ ልቦና ተገንብቷል። ስለ መሬት ሁኔታ በሚገባ አጥንቷል። ተኩሶቹ ገዳይ የሆኑ ዘንድ በተመሳሳይ የመሬት ገጽታ ተደጋጋሚ ስልጠናዎችን አካሂዷል።
የትኛው መሳሪያ መቼና የት መጠቀም እንዳለበት አውቋል። ይህ ብቻ አይደለም፣ ተኩሶቹ ገዳይ የሚሆኑባቸው ቴክኒኮችንም ጨብጧል። አሸባሪ ህወሓት ለሰው ነፍስ ቅንጣት ያህል እንደማይጨነቅ በተደጋጋሚ አሳይቷል። የሰራዊታችን ህዝባዊነት፣ ንጹሐንን ያለመግደል ስስትም እንደ ደካማ ጎን አይቷል። ሰራዊታችን በበኩሉ ውጊያ ተከታታይ እንዲሆንና ለመደምሰስ ምን ምን እንደሚያስፈልጉ በሳይንሳዊ መንገድ ለይቷል። የመሬት የማሰለፍ ችሎታ፣ የተፈጥሮ ሰው ሰራሽ መሰናክሎችንም አጥንቷል። ይህ ቅድመ ዝግጅቱ የወያኔ ከፍተኛና ተደጋጋሚ የማጥቃት ሙከራዎች በቀናት ሳይሆን በሰዓታት ለመመከት አስችሎታል ብሏል መከላከያ ሰራዊት በይፋዊ ማህበራዊ ሚዲያ ገጹ ላይ። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘው።